ቴሌቪዥን ነው።
አርዕስተ ዜና። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ መጪውን አዲስ ዓመት ምክንያት በማድረግ ማዕድ አጋርተዋል። በቴክኖሎጂ ዘርፍ በትጋት መስራት በአጭር ጊዜ ውስጥ ቴክኖሎጂ ከሚፈጥሩ ሀገራት ተርታ ያስመድበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ብዝሃነትን የሚያከብር እውነተኛ ህብረ ብሔራዊ የፌዴራል ስርዓት እየተገነባ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ጳጉሜን 4 የህብር ቀን ተከብሮ ውሏል። ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ከተቀመጡ 674,823 ተማሪዎች መካከል 36,409 ተማሪዎች የከፍተኛ ትምህርት መግቢያ ውጤት ማስመዝገባቸውን የትምህርት ሚኒስቴር አስታወቀ። ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የኢቲቪ 57 የሁለት ሰዓት ዜናችን አርዕስተ ዜናዎቹን በማስቀደም ጀምሯል። ማህሌት ታደለ ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት ምክንያት በማድረግ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት ማዕድ ማጋራታቸውን ጽህፈት ቤቱ አስታውቋል። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ ነው። ማዕድ ማጋራት አንጡረ ባህላችን ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ካለን ላይ እናጋራ፣ ደስታችንን እንጋራ፣ እርስ በርሳችን እንደጋገፍ፣ በዓሉን በህብረት ካለችን ለሌለው እያካፈልን ልባችንንና ነፍሳችንን የሚመግቡ ትውስታዎችን በመፍጠር እናሳልፍ ሲሉም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ተመልካቾቻችን፣ ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በማዕድ ማጋራቱ ወቅት የነበራቸውን ቆይታ እንከታተለው።
እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የህብረት አብሮ የመኖር ያድርግላችሁ። እቺ በጣም ትናንሽ ነገር ናት፣ ምልክት ለማሳየት ነው። እናንተም ግን በሰፈራችሁ የተጎዱ የደከሙ ሰዎች ካሉ እነሱን በሚያግዝ መንገድ አሳልፉ በዓሉ። የሰጠ ስለሚቀበል ካላችሁ ከአስሯ እንቁላል አንድ ማካፈል ጥሩ ነው እና መልካም በዓል ይሁንላችሁ። በሰላም አሳልፉ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ አዲስ ዓመትን ምክንያት በማድረግ ከ500,000 በላይ የሚሆኑ ነዋሪዎችን ማዕድ እንደሚያጋሩ ገለጹ። የምናጋራው ማዕድ ብቻ ሳይሆን ለወገኖቻችን ያለንን ፍቅርና አክብሮት ጭምር ነው ያሉት ከንቲባዋ፣ ማዕድ ማጋራቱ ወገኖቻችን በዓሉን በደስታ እንዲያከብሩት የሚረዳ ነው ብለዋል። አባዲ ወይናይ ዝርዝር አለው።
አዲስ ዓመትን ምክንያት በማድረግ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ማዕድ የማጋራት መርሃ ግብር አከናውነዋል። በዚህ መርሃ ግብርም አቅመ ደካሞች፣ የሀገር ባለውለታዎችና በዝቅተኛ ገቢ የሚተዳደሩ ሰራተኞች ማዕድ ተጋርተዋል። ይህም ለወገኖቻችን ያለንን ፍቅርና አክብሮት ማሳያ ነው ብለዋል ከንቲባዋ።
በዛሬው ዕለት ከ500,000 በላይ የሆኑ የከተማችን ነዋሪዎች የማዕድ ማጋራት ይደረግላቸዋል። ይህ ፕሮግራም በሁሉም ክፍለ ከተሞቻችንና ወረዳዎቻችን የሚካሄድ ነው የሚሆነው። ይህንን የምናደርገው ከከተማችን ልማት ማንም ተቋዳሽ ሳይሆን ወደኋላ እንዳይቀር፣ እንዲሁም ደግሞ ለእናንተ ያለንን ፍቅር፣ አክብሮት፣ በአጠቃላይ ስለ እናንተ እንደምናስብ የምንገልጽበት አንዱ ድርጊት ነውና እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እወዳለሁ።
የአዲስ አበባ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ታንኳይ ጆክ በበኩላቸው በ2016 በጀት ዓመት 1.2 ሚሊዮን ነዋሪዎች ማዕድ መጋራታቸውን ተናግረዋል።
ዜጎች የበጎ ፍቃድ አገልግሎትን ባህል በማድረግ በጎ ተግባር በማከናወን ለማህበረሰቡ በበኩላቸው አስተዋጽኦ በማበርከት ይችሉ ዘንድ ከተማ አስተዳደሩ በ2016 በጀት ዓመት በበጋና በክረምት ሰው ተኮር እቅዶች ውጤታማ ተግባርን አከናውኗል። በተከናወኑ ሰብአዊ ተግባራትም በተለይ በማዕድ ማጋራት ፕሮግራም በኑሮ ውድነት ምክንያት ለችግር የተጋለጡ 1.2 ሚሊዮን የከተማችን ነዋሪዎች ተጠቃሚ ሆነዋል።
ድጋፍ የተደረገላቸው ነዋሪዎች በበኩላቸው በተደረገላቸው የማዕድ ማጋራት ደስተኛ መሆናቸውን ገልጸዋል።
እኔ ደስታ ነው የተሰማኝ ስተደውሎ ስጠራ ማለት ነው። ያው ለአመት በዓል ስለሆነ ልጆች ስላሉኝ እኔ ከሰው በታች ውሎ እንዳይውሉብኝ እኔ በጣም ደስ ያለኝ ማለት ነው።
ለአመት በዓል አስበውን እንደዚህ እንትን ማለታቸው በጣም ደስ ብሎናል። በጣም ቆንጆ ነው። እንተባበር፣ እንደዚሁ ይዝለቅብን፣ እንተባበር።
የአዲስ አበባ ከተማ አስተዳደር የከተማዋን ነዋሪ ተጠቃሚ የሚያደርጉ ተግባራትን በስፋት እያከናወነ እንደሚገኝ ተጠቅሷል።
የኢቲቪ 57 ዜናችን ቀጥሏል ተመልካቾች። በቴክኖሎጂው ዘርፍ በትጋት መስራት በአጭር ጊዜ ውስጥ ቴክኖሎጂ ከሚፈጥሩ ሀገራት ተርታ ያስመድበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የ2016 ዓ.ም የሰው ሰራሽ አስተውሎት የ summer camp ሰልጣኞች ተመርቀዋል። አሸናፊ እንዳለ።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ያዘጋጀውን የክረምት ስልጠና ባለፉት 2 ወራት ሲወስዱ የቆዩት 200 ተማሪዎች ከተለያዩ የአገሪቱ ክፍሎች የተውጣጡ ናቸው። በአምስት የስልጠና መስኮች ሲሰጥ የቆየውን ስልጠና የተከታተሉት እነዚህ የመጀመሪያና የሁለተኛ ደረጃ ተማሪዎች ስልጠናቸውን አጠናቀው ተመርቀዋል። በምረቃው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ቴክኖሎጂ የእድገት አንዱ መሰረት ስለመሆኑ ተናግረዋል። በተለያዩ ሴክተሮች ላይ ለሚታሰበው እድገት ቁልፍ ሚና እንዳለውም አንስተዋል።
ግብርና ሊዘምን፣ ሊያድግ፣ ምርታማነት ሊሰፋ የሚችለው ዲጂታል ኢትዮጵያ በቂ ድጋፍ ካደረገለት ነው። ኢንዱስትሪ ዘምኖ የሰው ጉልበት ቀንሶ በማሽን አቅም በስፋት ማምረት እንዲችል ቴክኖሎጂ ካልደገፈው በቀር ኢንዱስትሪ ቢኖርም የማምረት አቅሙ ውስን ይሆናል። በ mining sector የቴክኖሎጂ ሚና በጣም በከፍተኛ ደረጃ እየጨመረ መጥቷል። ከመለየት እስከ ማውጣት ባለው ሂደት ውስጥ የሰው ሕይወት ለአደጋ እንዳይጋለጥ የሚያደርገው ቴክኖሎጂ ነው። በእነዚህ ቁልፍ ሴክተሮች የቴክኖሎጂ ሚና በጣም በጣም ከፍተኛ ነው። Civil service reform ላይ ያሰብነው ስራ፣ በ energy ያሰብነው ስራ፣ በ Green Legacy ያሰብነው ስራ ሁሉም የቴክኖሎጂ ድጋፍ ይፈልጋል።
ኢትዮጵያ በዲጂታል ቴክኖሎጂው የጀመረችው ጉዞ የተሻለ ውጤት እንዲያስገኝም በቅርቡ በሀገሪቱ የተጀመሩ ውጤታማ ስራዎችን በማሳያነት በመጥቀስ ይህንኑ ማጠናከር እንደሚገባ ጠቅላይ ሚኒስትሩ ተናግረዋል።
5 ሚሊዮን coder ኢትዮጵያ ከፈጠረች፣ digital ID ን ካሳካች፣ digital signature በሁሉም ሴክተር ስራውን ከጀመረ፣ በየመንግስት መስሪያ ቤት የተጀመሩ automation ኖች ከ300 በላይ service automate ሆኗል። እነሱን ካጠናከርን ባጠረ ጊዜ ውስጥ ኢትዮጵያ ኋላ ቀር፣ ቴክኖሎጂ የማትረዳ፣ የማትፈጥር፣ የማታሳድግ ሳትሆን በእናንተ በልጆቿ ቴክኖሎጂ ከሚፈጥሩት አገራት ጎራ ልትቀላቀል ትችላለች። ይሄ ደግሞ የምናስበውን ብልጽግና የተሟላ ያደርገዋል።
እናንተ ምርጥ ዘር ሆናችሁ ዛሬ የተሰጣችሁን ስልጠና ወስዳችሁ በትጋት ሰርታችሁ ከእናንተ ውስጥ 5 10 ሳይንቲስት ፈጣሪ ከተፈጠረ ለኢትዮጵያ ይበቃታል። 5 10 ስራ ፈጣሪ፣ 5 10 ቴክኖሎጂ ፈጣሪ የኢትዮጵያን ገጽ ሊቀይር ይችላል።
የሚሰጡ ስልጠናዎች ሊሰፉ በትጋት መስራትም ባህል ሊሆን እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
አምና 30 ተማሪ ነበር ያስመረቅነው። ዘንድሮ 200 ደርሳችኋል። በቁጥር አድጓል። አሁንም ገና ነው። አቅም በፈቀደ መጠን summer ላይ የሚሰጡ ኮርሶች መስፋት አለባቸው። እናንተ ተማሪዎች ግን ነገ ስትወጡ የቆያችሁበትን ቆይታ መዘንጋት የለባችሁ። መፍጠር ከትጋት ውጭ፣ ከድካም ውጭ፣ እንደ ማንኛውም ሰው ተኝታችሁ፣ እንደ ማንኛውም ሰው ወጥታችሁ ገብታችሁ እንዝናና ብላችሁ መፍጠር አትችሉም። ጥሪያችሁና ዓላማችሁ መፍጠር ከሆነ መድከም የየዕለት ልምምዳችሁ መሆን አለበት። የሚያስተውሉ፣ የሚያዩ፣ ተፈጥሮን የሚያነቡ ሰዎች ከዚያ ትምህርት ቀስመው ለሰው ልጅ የሚበጅ ነገር ለመፍጠር ስለሚችሉ ጊዜ ወስዳችሁ ይህን በውስጣችሁ አስባችሁ ስሩ። ነገን እያየ፣ ነገን እያለመ በትጋት ዛሬ የማይሰራ ሰው የተሻለ ነገር መቆጣጠር አይችልም።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የክረምት ተማሪዎችን ሲያስመርቅ ይህ ለሶስተኛ ጊዜ ነው።
ባለፉት 2 ወራት በተሰጠው ስልጠና ከ30 በላይ ብቁ አሰልጣኞች መሳተፋቸውን የተናገሩት የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና ተማሪዎቹ በነበራቸው ቆይታ ለሀገር የተሻለ ስራ እንደሚሰሩ የታየበት ነው ብለዋል። ወላጆች ይህ ህልማቸው እንዲሳካ ማገዝ እንደሚኖርባቸውም አሳስበዋል።
እነዚህ ወጣቶች እኛ በእኛ ቆይታ ያየናቸውን እና የተገነዘብነው በጣም ብዙ ነገሮችን መቀየር፣ ብዙ ነገሮችን መስራት ይችላሉና የእነሱ ህልም እንዲሳካ ከጎናችሁ እንድትሆኑ፣ ህልማቸውን እንድትደግፉ፣ በተለይ ደግሞ በሚፈልጉበት አቅጣጫ በሚፈልጉበት ደረጃ እንዲሄዱ እንድትደግፉ፣ ድጋፋችሁን እስካሁንም በእናንተ ድጋፍና በእናንተ እገዛ ነው እዚህ የደረሱት። አሁንም ድጋፋችሁ እንድትቀጥሉ ነው አደራ ምለው ማለት ነው።
ተመራቂዎቹ በበኩላቸው በስልጠናው የተሻለ እውቀት ስለማግኘታቸውና ከፍተኛ ተነሳሽነት እንደተፈጠረባቸው ገልጸዋል።
ስልጠናው በጣም ደስ የሚል ነበረ። በትምህርት ህይወቴም በሌላ summer camp ም አይቼ የማላቀው ያክል ስራ ነው ያስገቡለት እና በ Python የሚባለው ፕሮግራም ለ2 ዓመት የሰራ ጓደኛ አለኝ። እኔ በ2 ወር የተማርኩት እንዴት ነው ይሄን ያህል ትማሩ ትችላላችሁ እስክል ድረስ ይሄን ያህል ነው አስተምሮን ያስመጡን።
ከአቅማችን በላይ በፈለግነው ቦታ ላይ በፈለግነው ዘርፍ ላይ የፈለግነውን ነገር አበርክተው ጥሩ ጥሩ አስተማሪዎችን ለእኛ ሰጥተውን ጥሩ trainer ኦች ነበሩ። ጥሩ ተማሪዎቹን በጣም ዲሲፕሊን የሆኑ ነበሩ። ጥሩ training ነበረ በዚህ ክረምት ያሳለፍነው።
ክቡር ጠቅላይ ሚኒስተር መጥተው ማበረታታቸው በጣም ደስ ብሎኛል። ማለት ይበልጥ AI ላይ ገብቼ እንድሰራ ነው ያደረገኝ። ፕሮጀክት የመስራት ፍላጎቱ ነበረኝ፣ ግን እንደዚህ አይነት ትልልቅ ሰዎች ሲያበረታቱን ደግሞ ብዙ ሰው ከጎናችን እንዳለ ተሰምቶን በደንብ ይሄ ነገር ላይ እንድንሰራና ለሀገራችን ጥሩ ነገር እንድናቀርብ ይረዳናል።
ወደፊት በጣም የተሻለ ነገር እንድፈጥር በጣም ረድቶኛል። Interest ኤን እንዳገኝ፣ ከዛ ደግሞ ያ interest ኤ ላይ እንድገፋበት ነገሮችን በደንብ አመቻችቶልኛል። እናም ደግሞ የሆነ የተሻለ ነገር እንድፈጥር በደንብ ተጽዕኖ ፈጥሮብኛል።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ቀደመው ቤት አለምዬ፣ እንዴት ነህ አለምዬ?
ወደ ጥንት ወደ ጠዋት። ዋይ ዋይ፣ በጣም አሪፍ ቦታ ነው። Inspiring ነው ለጋዜጠኞች።
ዜና ፋይል።
የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች ተመዝግበዋል።
ወደ ፖለቲካው ዓለም በቅጥር ነፍሰ ገዳይነት የገቡት ሳዳም ሁሴን ለእሳቸው እስክትስማማ ድረስ እርምጃ ከመውሰድ ወደ ኋላ የማይሉ አደገኛ ሰው ናቸው።
1500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት።
ማን እንዳ ማን ሲብል አንዱ ታደመ ታሟል።
ታደመ ታሟል።
አንዱ ከመሃላችን ጋዜጠኛ አስታውሳለሁ ነው እንዳልክ አይነዳ ማታ ማታ ካርታ ስንጫወት እኮ እንዲያየ ነው አይኑ አይማ። በኋላ በዛ ፍንጭ ተነሳና ጀነራሉ በወቅቱ በቃ በድምጽ ብልጫ ይሁን እና ሁላችንም እንሂድ ብለን ተነሳ።
እንደዚህ አድርጋ ቀላቀለች አድርጋ ይሄን ነው የምታደርገው አለች። የትህትናዋ መጠን ሌላ እንኳን ሳየው የሚያስጠላኝ ነገር እንኳን ቢሆን የእሷ እንደዛ መሆን ያስቆጣኛል።
እንዲህ አዩት።
አዩ።
አንድ ጊዜ አዩትና ወደ ጓሮ ሄደው የሆነ ነገር ቀነጣጥሰው ምናምን መጡና በሲኒ አድርገው
እሺ።
ጨመቁት።
አዎ ጨምቀው ሰጡት ማለት ነው። ጠጣ። ደበላ በቃ ነው። 3 ደቂቃ አይሞላም።
ብድግ አለ።
ዳና።
3 ደቂቃ አይሞላም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው። አሁን ከማለዳው 12 ሰዓት ነው።
ገነት ውስጥ የገባው ነው የመሰለኝ እና ርቀቱን እንድትረሹ የሚያደርግ በጣም በጣም ውብ፣ በጣም ታስቦበት፣ ዝግጅት ተደርጎበት፣ ወጪ እውቀት ተደርጎበት የተዘጋጀ ቴሌቪዥን ጣቢያ።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን ሆ ብለን መጣን ሆ ብለን አበባዬዎች ለምለም
መጣን ሆ ብለን መጣን ሆ አሉ ብለን ዮሽ
ለምለም ለምለም ለምለም።
አበባዬዎች ባልንጀሮቼ።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው።
ጋዜጠኛ አለምነህ ዋሴ፣ ጋዜጠኛ ጌጡ ተመስገን፣ ጋዜጠኛ በላይ በቀለ እንዲሁም እኔ የእናት ፋንታው ቤት።
ጳጉሜን 4 ቀን 2016 ዓ.ም ዛሬ የህብር ቀን በመላው ኢትዮጵያ ሲከበር ነው የዋለው። ተመልካቾቻችን፣ ዕለቱን ወደ ተመለከቱ ዘገባዎቻችን ደግሞ እናልፋለን።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሀገር አቀፍ ደረጃ የተከበረውን የህብር ቀንን አስመልክተው መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያ የብዙ ብሔሮች፣ የብዙ ቋንቋዎች፣ የብዙ ባህሎች፣ የብዙ እምነቶች፣ የብዙ ስልጣኔዎች፣ የብዙ ጀግኖች ሀገር ናት። ኢትዮጵያ ህብር ናት ብለዋል። ሁሉም የእኛ በእኛ ለእኛ የተሰጡ ናቸው። ሁሉን እናከብራለን፣ በሁሉም እንኮራለን ሲሉም ገልጸዋል። ህብረ ብሔራዊነታችን መልካችን፣ አንድነታችን ደግሞ ህልውናችን ነው። እነዚህ ህብራዊ ጸጋዎች በአንዲት ሀገር በኢትዮጵያ የሚገኙ ናቸው። ዓላማችን አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ነው። ግባችን የኢትዮጵያ ብልጽግና ነው። ይህ አንድነታችን የተበታተንን ህብሮች አይደለንም፣ የተጨፈለቅን አንድ አይነቶችም አይደለንም። እኛ ህብረ ብሔራዊ አንድነት ያለን ኢትዮጵያውያን ነን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከዚሁ ጋር በተያያዘ የመንግስት ኮሚኒኬሽን አገልግሎትም ህብራችን ለሰላማችን በሚል መሪ መልእክት ዛሬ እየተከበረ የሚገኘውን የህብር ቀን አስመልክቶ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለህብር ቀን በሰላም አደረሳችሁ የሚል መልእክት አስተላልፏል። የህብር ቀን ኢትዮጵያውያን ዓመቱን ሙሉ ልናከብረው የሚገባ ነው። ህብራችን ብዙ ነውና ያለው መግለጫው በብሔር፣ በቋንቋ፣ በአመለካከት፣ በመልክዓ ምድር፣ በአመጋገብ፣ በአኗኗር ዘይቤ፣ በአለባበስ እንዲሁም ህብራዊነታችን ሰፊ ነው። ይህ ህብራችን ደግሞ ውበታችን፣ ሀብታችን፣ የደስታና የጥንካሬያችን ምንጭ ነው ብሏል የመንግስት ኮሙኒኬሽን አገልግሎት። የደገኛው አለባበስ ለቆለኛው ብርቁ ነው። የአንዱ ብሔር አጨፋፈር ለሌላው አዲስ ልምድና የደስታ ምንጩ ነው። የአንዳችን አመለካከት ለሌላችን ትምህርት ነው። በአንድ አካባቢ ያለው መልክዓ ምድር ለሌላኛው ጌጥ ነውም ብሏል መግለጫው። ህብር ተፈጥሯዊ በሆነባት ኢትዮጵያ የብዝሃነትን ትሩፋት እየተካፈሉ መኖር መታደል ነው። ይሁን እንጂ በአንዳንዶቹ ህብርን በልኳ አለመገንዘብ ላይ የታሪካዊ ጠላቶቻችን ሴራ ታክሎበት ልዩነቶችን ወደ ዋልታ ረገጥነት በመጎተት ሰላማችንን ሲፈትን ቆይቷል። ህብራዊነታችን ውስጥ ስንጥቅ ፍለጋ የሚኳትኑ ተላላኪዎችና ታሪካዊ ጠላቶች ሲያቆራቁሱን ኖረዋል። ለዘመናት በዘላቂነት ልምዶቻችንም በቂ ትምህርት ወስደናል ብሏል የመንግስት ኮሚኒኬሽን አገልግሎት። ብዝሃነትን የሚኖር የሰከነ ባህልና ትውፊት ያለው ህዝብ አለን። ብዝሃነታችንን በሚገባ የሚያስተናግድ ህብረ ብሔራዊ ስርዓት በጥልቅ መሰረት ላይ ተገንብቷል። ፈተናዎቻችንን ለመሻገር እየተመካከርን ነው። የአመለካከት ልዩነቶቻችንን ለማጥበብና ለማስማማት አጀንዳ አድርገን እየመከርን ነው ሲልም አስታውቋል። አገልግሎቱ እንዳለው የህብር ቀንን ህብራችን ለሰላማችን በሚል መሪ መልእክት የምናከብረውም ብዝሃነታችንን በሁለንተናዊ መልኩ ለመገንዘብ፣ በብዝሃነታችን ውስጥ ያሉ ጸጋዎችን ለማስተዋወቅና ለመጠቀም እየገነባናት ያለችው ኢትዮጵያ ብዝሃነቷ በብዙ መልኩ የነበረ ያለና የሚኖር መሆኑን በመገንዘብ የማክበር ልምድን ለማዳበር ነው። በመጪው አዲስ ዓመትም ህብራችንን ለሰላም እሴት ግንባታችን፣ ህብራችንን ለልማት እቅዶቻችን ስኬት፣ ህብራችንን ለሁለንተናዊ ብልጽግናችን እንጠቀምበታለን። አንዳችን ከሌላኛችን ብዙ እናተርፍበታለን። መልካም የህብር ቀን ብሏል የመንግስት ኮሚኒኬሽን አገልግሎት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ። ብዝሃነትን የሚያከብር እውነተኛ ህብረ ብሔራዊ ፌዴራል ስርዓት እየተገነባ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። ጳጉሜ 4 የህብር ቀን ተከብሮ ውሏል። ተስፋዬ ለሜሳ ዝርዝር አለው።
ጳጉሜ 4 የህብር ቀን ህብራችን ለሰላማችን በሚል መሪ ሀሳብ ተከብሯል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ብዝሃነትን የሚያከብር እውነተኛ ህብረ ብሔራዊ የፌዴራል ስርዓት እየተገነባ መሆኑን ተናግረዋል።
በሀገራችን ብዝሃነታችንን በሚገባ የሚያስተናግድ፣ የሚያከብር፣ የሀገራችንን ሁለንተናዊ ብልጽግና የሚያረጋግጥ እውነተኛ ህብረ ብሔራዊ የፌዴራል ስርዓት በጽኑ መሰረት ላይ በመገንባት ላይ እንገኛለን። የሀገራችን ህብርና ገጽታ እምቅ አቅም ለመጠበቅና ለመንከባከብ የዘመናት አርበኝነት ውጤት መሆኑን አውቀን ለሀገራችን ሰላም ሉዓላዊነታችን ከመቼውም ጊዜ በላይ አንድነታችንን ለመጠበቅ ጠንክረን ልንረባረብ ይገባናል።
በኢትዮጵያ ያለው ህብረ ብሔራዊ እሴት መልካም ዕድሎች ያሉት እንጂ ለግጭት ምንጭ ሊሆን እንደማይችል የተናገሩት ደግሞ የሰላም ሚኒስትሩ ብናልፍ አንዱዓለም ናቸው።
ቋንቋችን ልዩ ልዩ የሆነው በብዙ መንገድ እንድንግባባ እንጂ እንድንጣላበት አይደለም። የብዙ ነገዶች ባለቤት መሆናችን የመባረካችን እንጂ የመረገማችን ውጤት አይደለም። የሀሳቦቻችን መለያየት የአማራጭ መንገዶቻችንን ብዛት ያሳያል እንጂ ጠላትነታችንን አያሳይም። ስለሆነም ብዝሃነታችን በጸጋችን መሆኑን አውቀን በህብር ደምቀን እንኑር። ብዝሃነታችንን ስናከብር አንድነታችን ይጠነክራል። አንድነታችን ሲጠነክር ደግሞ ሰላማችን ይበዛል።
ህብረ ብሔራዊ አንድነትን ይበልጥ የሚያጠናክሩ ጉዳዮች መቀጠል እንዳለባቸው የዝግጅቱ ተሳታፊዎች ተናግረዋል።
እኔ ከጠበቅኩት በላይ ነው ያገኘሁት። በጣም ደስ ብሎኛል። አንድነታችንን ነው የሚያሳየን ማለት ነው። ለምን ድር ቢያብር አንበሳ ያስር የሚባል ተረት አለና ያ ነገር ደግሞ አሁን ላይ ያለው ነገር፣ አሁን ላይ ውስጥ ገብተን ራሱ ያየነው ነገር አሁን ውጪ ላይ እየቀረ የመጣውን ነገር ነው ያገኘነው።
አንድ ካልሆነን ምንም የትም አይነት ከፍታ መድረስ አንችልም እና እንደዚህ አይነት ፕሮግራሞች ወደፊት ቢቀጥልም ብዬ ነው ማምነው እና በጣም አሪፍ ነው።
ለእኛ ትልቅ ትልቅ ሀብታችን ነው። ምክንያቱም የተለያየ ብሔር ብሔረሰብ ያለባት ሀገር፣ የተለያየ ሃይማኖት ያለባት ሀገር፣ የተለያየ ቋንቋ ያለባት ሀገር በአንድ ላይ ስንሆን ትልቅ ውበት ነው የሚሆነን።
ህብርነት ልዩነትን ውበት አድርገን ህብረ ብሔራዊነትን ለመገንባት የሚያስችለን ቁልፍ እሴት ነው ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ገለጹ። የህብር ቀን በባህር ዳር ከተማ በስፖርታዊ እንቅስቃሴዎችና ማዕድ በማጋራት ተከብሯል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በዓሉ መሰባሰብና መተሳሰብን በሚያሳዩ ሁነቶች ተከብሯል ብለዋል።
መሰባሰብና መተሳሰርን በልዩነት ውስጥ ነው የሚያስተምር በመሆኑ የዛሬው ሁነት በስፖርት መከበሩ በእርግጥም ህብርነትን ለማንበርና ለማንገስ ያለው ፋይዳ ትልቅ ስለሆነ በዚያ ልክ መከበሩ ልክና ልክ ነበር። በሁለተኛ ደረጃ በሁሉም ከተሞቻችን ማዕድ አጋርተናል፣ እያጋራን ነው ያለነው። ማዕድ ማጋራት የኛ አንጡራ ሀብታችን ነው። አዲስ ባህላችን አይደለም። የኖርንበት የቆየንበት ባህል ነው። መረዳዳትን በራስ አቅም የራስን ችግር መፍታትን እያስተማርንበት ያለ የትስስር ምልክት እንጂ ተራ የእርዳታና የስጦታ ጉዳይ አለመሆኑን መረዳትና መገንዘብ ያስፈልጋል። እነዚህ ሁለቱ ነገሮች ሲደመሩ በሰዎች እና በዜጎች ውስጥ ደስተኝነት እንዲለመልምና ደስተኝነት ከፍ እንዲል ያደርጋሉ።
እንደ ሪፖርተራችን ይህነው ዋጋቸው ዘገባ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው የህብር ቀን አቅመ ደካሞች በዓልን በደስታ እንዲያሳልፉ ለማድረግ ከባለ ሀብቶችና ተቋማት ሀብት በማሰባሰብ ማዕድ በማጋራት መከበሩን ተናግረዋል።
በስድስቱም ክፍለ ከተሞቻችን ከ11 ሚሊዮን ብር በላይ በአይነትና በገንዘብ የሚተመን ሀብት ተሰብስቦ በዛሬው ዕለት በዝቅተኛ የኑሮ ደረጃ የሚገኙ የከተማው ነዋሪዎች ለበዓል የማዕድ ማጋራት ስራ እየተሰራ ይገኛል። ይህም የተለመደውን አብሮነትና ፍቅርን የምንገልጽበት ድርጊት ነው። ስለዚህ ይህንን አጠናክሮ መቀጠል የሕዝባችን ትውፊት በመሆኑ የከተማ አስተዳደሩም ይህንን ተግባር አጠናክረን የምንቀጥል ይሆናል ማለት ነው። ይህ ማለት በከተማ አስተዳደሩ ይሄ ብቻ አይደለም መደረግ ያለበት፣ ዛሬ ያደረግነው እንጂ በሚቀጥሉት ቀናትም ሀብት የማሰባሰብ ስራችን አጠናክረን እንቀጥላለን።
በሶማሌ ክልልም እንዲሁ የህብር ቀን በተለያዩ መርሃ ግብሮች ተከብሮ ውሏል። ቀኑ ህብር ለአንድነታችንና ለዘላቂ ሰላማችን በሚል መሪ ሀሳብ እየተከበረ ሲሆን ስፖርታዊ እንቅስቃሴን ጨምሮ የተለያዩ ባህላዊ ዝግጅቶች ቀርበውበታል። የሶማሌ ክልል የኮሚኒኬሽን ቢሮ ኃላፊ አብዱልቃድር ረሺድ ኢትዮጵያውያን የተለያየ ባህልና ቋንቋ ባለቤቶች ብንሆንም ኢትዮጵያ የጋራችን በመሆኗ ዜጎቿ በጋራ ልንጠብቃት ይገባል ሲሉ በመርሃ ግብሩ ላይ ተናግረዋል። የህብርን ቀን የምናከብረው የሀገር ባህል ሳይበረዝ ያቆዩንን ቀደምቶች በማሰብ ለነገው ትውልድ የምትመች ሀገር ለመገንባት አንድነታችንን የምናሳይበት ነው ሲሉም የቢሮ ኃላፊው አንስተዋል። ኢትዮጵያውያን ህብረ ብሔራዊ ብንሆንም የጋራ ቤታችን ኢትዮጵያ ናት ያሉት የቢሮ ኃላፊው የጋራ እሴቶቻችንን ማጎልበት ይጠበቅብናል ብለዋል።
የተለያዩ ቀለማት ነው ያለነው፣ የተለያዩ ባህላት፣ የተለያዩ ቋንቋዎች የምንናገር ህዝቦች ነን። ይሄ አንድ ኢትዮጵያ እንድንመሰርት ሳይበግረን አንድ ሆነን እናከብራለን ማለት ነው። ስለዚህ ብልጽግና ኢትዮጵያ ያው ብዙ ፈተና ያሳለፈች ሀገር ነች። አሁንም ብዙ የውጭ ጠላቶች ኢትዮጵያን ለመበጥበጥ እየሞከሩበት ባለንበት ጊዜ አንድነታችን በማሳየት ሩቁን በማሰብ አንድ ኢትዮጵያን እንድንመሰርት የጋራ እሴቶቻችን አንድ ሆነን በማክበር ዳር ድንበራችን ድረስ አንድ ሆነን ነው ኢትዮጵያን የምናስጠብቀው። አባቶቻችን ያወረሱን ኢትዮጵያ ለማንም እጅ ሳትሰጥ ለቅኝ ገዢ ሁሉንም አፍሪካ እጅ የሰጡበት ጊዜ ለቅኝ ገዢዎች እጅ ሳንሰጥ አባቶቻችን ያስረከቡንን አደራ ለቀጣይ ትውልድ እንደዛው ጠብቀን ለማስረከብ የግድ አንድነታችን አጉልተን ነው ማክበር ያለብን። ስለዚህ በእነዚህ መሪ ቃላቶች የሚከበር ቀን ነው።
በበዓሉ ላይ የተገኙ ተሳታፊዎች ደግሞ ኢትዮጵያ የባህል ሀብታም እንደሆነች ተናግረዋል። ኢትዮጵያ የተለያዩ ባህሎች ባለቤት፣ ዜጎች በጋራ የሚኖሩባት ታሪካዊ ሀገር በመሆኗ ህብረ ብሔራዊነቷን በመጠበቅ አንድነቷን ማጎልበት እንደሚገባም አንስተዋል። ኢትዮጵያውያን አብሮነታችንን ስናጎለብት ጠንካራ ሀገር ለመገንባት አቅም እናገኛለን ያሉት የህብር ቀን ክብረ በዓል ተሳታፊዎች ይህን ሁሉም ዜጋ ሊጠብቀው ይገባል ብለዋል። የኢቲቪ 57 ዜናችን ይቀጥላል። ተመልካቾቻችን፣ አበይት ጉዳዮቻችንን ላስታውሳችሁ። ማዕድ ማጋራት የሀገር ወዳድነት ምልክት፣ የወዳጅነት ውብ ማስታወሻ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ መጪውን አዲስ ዓመት ምክንያት በማድረግ ማዕድ አጋርተዋል። በቴክኖሎጂው ዘርፍ በትጋት መስራት በአጭር ጊዜ ውስጥ ቴክኖሎጂ ከሚፈጥሩ ሀገራት ተርታ ያስመድበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ብዝሃነትን የሚያከብር እውነተኛ ህብረ ብሔራዊ የፌዴራል ስርዓት እየተገነባ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናገሩ። ጳጉሜን 4 የህብር ቀን ተከብሮ ውሏል። ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ከተቀመጡ 674,823 ተማሪዎች መካከል 36,409 ተማሪዎች የከፍተኛ ትምህርት መግቢያ ውጤት ማስመዝገባቸውን የትምህርት ሚኒስቴር አስታወቀ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የጎንደር የኮሪደር ልማት ስራ እንቅስቃሴን ጎበኙ። የአዲስ አበባ ከተማ አስተዳደር ባለሙያዎችን በመመደብ አስፈላጊውን ድጋፍ እያደረገ መሆኑም ተገልጿል። በቀለ ተመስገን ዝርዝር አለው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛው ምዕራፍ የአዲስ አበባ ከተማ የኮሪደር ልማት ይፋ ማድረጋቸውን ተከትሎ ከንቲባ አዳነች አቤቤ በሁለተኛው ምዕራፍ ከሚመሩት የአዲስ አበባ የኮሪደር ልማት በተጨማሪ የጎንደርና ቢሾፍቱ ከተሞች የኮሪደር ልማት ስራን እንዲደግፉ ኃላፊነት መሰጠቱ የሚታወስ ነው።
ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ። በሚቀጥለው ኮሪደር ምርቃት ጎንደርና ቢሾፍቱም ተመርቀው አብሮ ማየት እንፈልጋለን።
ከንቲባ አዳነች አቤቤ የጎንደር ከተማን የኮሪደር ልማት እንዲደግፉ በተሰጣቸው ኃላፊነት መሰረት በጎንደር ከተማ በመገኘት የኮሪደር ልማት ስራ ሂደቱን ጎብኝተዋል። 12 ኪሎ ሜትር የሚሸፍነውን የጎንደር ከተማ የኮሪደር ልማት ስራ በፍጥነት እየተከናወነ መሆኑን መመልከታቸውን የተናገሩት ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ባለሙያዎችን በመመደብ አስፈላጊውን ድጋፍ እያደረገ ነው ብለዋል።
ክቡር ጠቅላይ ሚኒስትራችን በሰጡን አቅጣጫ መሰረት የአዲስ አበባን ልምድ ለማስፋት ከተመደብኩበት አካባቢ አንዱ ጎንደር ከተማ ነው። ይሄ አቅጣጫ ከተሰጠበት ጊዜ ጀምሮ በፍጥነት ወደ ስራ እንዲገባ የምንችለውን ሁሉ ለማድረግ ጥረት አድርገናል። ከከተማው ጋራ በመሆን ከኛ ጋር አስፈላጊ የሆኑትን ባለሙያዎች በመመደብና አንዳንድ መደገፍ ያለብንን በመደገፍ በጥሩ ሁኔታ በጠበቅነው ልክ ሳይሆን ከጠበቅነው በላይ በፍጥነት መሄድ ችሏል።
የጎንደር ከተማ የኮሪደር ልማት በከተማዋ የሚገኙ ጥንታዊ መስህቦችን እና ታሪካዊ ቦታዎችን ማልማትና ማስዋብን ያካተተ በመሆኑ የከተማዋን የቱሪስት መዳረሻነት የበለጠ የሚጨምር መሆኑንም ከንቲባ አዳነች ተናግረዋል።
ከኤርፖርት ጀምሮ እስከዚህ እስከ ፒያሳ ድረስ እስከ ፋሲል ግንብ ድረስ የሚመጣውን መንገድ የሚያካትት የቀድሞ እዚህ ጣሊያን የሰራቸው ቤቶች አካባቢ ያሉትን ቤቶች እነሱን ማደስ ልክ አዲስ አበባ ላይ እነ ካስቲሊ አካባቢ ፒያሳ ላይ የሰራናቸውን እዚህ ደግሞ የጎንደር ፒያሳ ላይ በተመሳሳይ ሁኔታ በ stone cladding በሲሚንቶ cladding ተደርገው ቅርስነታቸውም እንደተጠበቀ ሆኖ በሌላ በኩል ደግሞ ውበት እንዲኖራቸው ሳቢ እንዲሆኑ ጎንደር የቱሪስት መዳረሻ መሆኗ ይታወቃል። የቱሪስት መዳረሻነቷን የበለጠ መጨመር፣ ማሳመር፣ እንዲስብ ማድረግና ማስፋት ነው።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው በበኩላቸው የጎንደር ከተማ የኮሪደር ልማት በሕዝብ ተሳትፎ በፍጥነት እየተሰራ መሆኑንና የአዲስ አበባ ከተማ አስተዳደርም አስፈላጊውን ድጋፍ እያደረገላቸው መሆኑን ገልጸዋል።
ይህ ልማት እንግዲህ አጭር ጊዜ ነው ከተጀመረ፣ ግን በርካታ ስራዎችን አምሽተንም ጭምር እስከ ሌሊት 6 ሰዓት እየሰራን ያለንበትና ሌላ የስራ ባህልም ጭምር ለከተማችን ያመጣልን ትልቅ ፕሮጀክት ነው። ፕሮጀክቱ በሚፈለገው መልኩ በዲዛይኑ ማህበረሰቡም ቢሆን እጅግ በጣም ተባባሪ ሆኖ ብዙ ሳያስቸግረን ምንም ነገር ካሳም ገንዘብም ገና አልወሰደም። ማህበረሰቡ ቤቱን ለቆ አፍርሶ ለዚህ ልማት እንዲውል ከማድረግ አኳያ ህዝባችን ያሳየው commitment በጣም ትልቅ ነው። የአዲስ አበባ ከተማ አስተዳደር ከጎንደር ጋር ቀደም ያለ የእህትማማች ከተማ ግንኙነት ያለው ከተማ ነው። በኢትዮጵያ ውስጥ ከዚህም ቀደም በርካታ ድጋፎች ያደረገልን ከተማ ነው።
ለ12ኛ ክፍል ብሔራዊ መልቀቂያ ፈተና ከተቀመጡ 674,823 ተማሪዎች መካከል 36,409 ተማሪዎች የከፍተኛ ትምህርት መግቢያ ውጤት ማስመዝገባቸውን የትምህርት ሚኒስቴር አስታወቀ። ተፈታኝ ተማሪዎች ከዛሬ ሌሊት 6 ሰዓት ጀምሮ ውጤታቸውን ማየት እንደሚችሉም ተገልጿል። ኤዶም አማረ።
36,409 የ12ኛ ክፍል ብሔራዊ ፈተና ተፈታኞች ከፍተኛ የትምህርት ተቋም የሚያስገባ ውጤት ማምጣታቸውን የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክተው በሰጡት መግለጫ በዘንድሮ ዓመት የ12ኛ ክፍል ብሔራዊ ፈተና 674,823 ተማሪዎች ለፈተና ተቀምጠዋል። በዚህም ፈተናውን ከወሰዱት ተማሪዎች 5.4% አልፈዋል ብለዋል።
ምዝገባው በበይነ መረብ የተደረገ ምዝገባ ነው። 701,754 ተማሪዎች ተመዝግበዋል። 365 ተመዝጋቢዎች ምዝገባው reject ተደርጓል በተለያየ ምክንያት። ዘንድሮ የተፈተነው 674,823 ነው። ያለፈው 36,409 ተማሪ ነው።
በሀገር አቀፍ ደረጃ የተሰጠውን የመልቀቂያ ፈተና ካስፈተኑ ትምህርት ቤቶች ሙሉ በሙሉ ያላሳለፉ መኖራቸውንም ፕሮፌሰር ብርሃኑ ነጋ ተናግረዋል።
1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር አዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም።
ፈተናውን ከወሰዱ ተማሪዎች መካከል 1221ዱ ከ500 በላይ ውጤት ያመጡ ሲሆን ከነዚህም መካከል 384ቱ ሴቶች ናቸው።
በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው የትግራይ ፈተናዎች ትንሽ ይለያሉ ብያለሁ በፊትም ከ700 ነው የታረሙት። And የዚህ ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት ነው። በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538 ነው። በ social science ም በ natural science ም በእነኚህ ከ600 ከታተሙት ከተፈተኑት ትምህርት ተማሪዎች ከ600 ምናምኑ ማለት ነው ሺ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። 5.5 እጥፍ ጨምሯል። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው።
ተፈታኝ ተማሪዎች ውጤታቸውን ዛሬ ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉም ተገልጿል።
የአቪዬሽንን አሰራር በመጣስና በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል ላይ አቃቢ ሕግ መስከረም 3 ክስ እንዲመሰርት የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጠ። ችሎቱ የፖሊስን የምርመራ ውጤት ለመጠባበቅ ነበር ለዛሬ ጳጉሜ 4 ቀን 2016 ዓ.ም ተለዋጭ ቀጠሮ ይዞ የነበረው። የፌዴራል ፖሊስ የወንጀል ምርመራ ቢሮ በመዝገቡ ላይ ሲያካሂድ የቆየውን ምርመራ አጠናቆ ለአቃቢ ሕግ ማስረከቡን ለችሎቱ አስረድቷል። አቃቢ ሕግ የፖሊስን የምርመራ መዝገብ ጳጉሜ 1 2016 ዓ.ም መቀበሉን ለፍርድ ቤቱ አረጋግጧል። አቃቢ ሕግ በሕጉ መሰረት ለክስ መመስረቻ ከሚገባው 15 ቀናት ውስጥ 5 ቀን ብቻ እንዲሰጠውም ጠይቋል። የፖሊስ የጊዜ ቀጠሮ መዝገብ እንዲዘጋ በመጠየቅ ተጠርጣሪ ጠበቆችም የስነ ስርዓት ጥያቄ አንስተው በመከራከር ደንበኞቻቸው በዋስ እንዲለቀቁ አመልክተዋል። በተጠረጠሩበት የሽብር ወንጀል የጠፋ የሰው ሕይወት አለመኖሩን በመጥቀስ ዋስትና ይፈቀድላቸው በማለትም ተከራክረዋል። አቃቢ ሕግ በበኩሉ በምን አንቀጽ እንደሚከሰሱ ሳይታወቅ የተጠረጠሩበት ወንጀል ዋስትና አያስከለክልም በሚል የቀረበውን አቤቱታ ችሎቱ ውድቅ እንዲያደርገው በመጠየቅ ለክስ መመስረቻ የተጠየቀው ጥቂት ቀናት እንዲፈቀድለት አመልክቷል። የግራ ቀኙን ክርክር የመረመረው ችሎቱ የፖሊስ ምርመራ መጠናቀቁን ተከትሎ አቃቢ ሕግ መስከረም 3 2017 ዓ.ም ክስ እንዲመሰርት ትዕዛዝ ሰጥቷል። የዋስትና ጥያቄው በመደበኛ ችሎት እንዲታይና ለጊዜው የዋስትና አቤቱታውን አልተቀበልኩም ብሏል። ዘገባው የጥላሁን ካሳ ነው። ተመልካቾቻችን፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በምዕራብ አጋማሽ በመካከለኛውና በደቡብ የአገሪቱ አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጅማ፣ ጎንደርና ደብረ ማርቆስ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚህም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ማዕከላዊ ትግራይ፣ ምዕራብና ደቡብ ጎንደር፣ ደቡብ ምዕራብና ምዕራብ ኦሮሚያ ከመሺና መተከል በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ነቀምቴ ዝናባማ፣ ጅማ፣ ደብረ ማርቆስ ቀላል ዝናብ፣ ሐዋሳ፣ ባህር ዳር ዝናባማ፣ ሞያሌ፣ ሰመራ ቀላል ዝናብ፣ ጎንደር ዝናባማ፣ ላሊበላ፣ መቀሌ፣ አዳማ ቀላል ዝናብ፣ አሰላ፣ ባቱ እና ሻሸመኔ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ተመልካቾቻችን፣ አሁን ደግሞ በ2016 ዓ.ም የተፈጠሩ ጉዳዮችን መለስ ብለን የምናስታውሳችሁ ሰዓት ላይ ደርሰናል። ይህኛውን ጉዳይ እናስቀድማለን። በ2016 ዓ.ም ከተከናወኑ አበይት ጉዳዮች መካከል ለሀገራዊ ምክክሩ አጀንዳ ማሰባሰብ መጀመሩ ይጠቀሳል። ይህ ምዕራፍ ከምክክር ሂደቶችም ወሳኝ የተባለው ምዕራፍ ነው። ንብረቴ ተሆነ ያስታውሰናል።
2016 ዓመተ ምህረት የ365 ቀናት ቆይታውን እያገባደደ ነው። ለመሆኑ 2016 ለኢትዮጵያውያን ምን ትውስታ ጥሎ እያለፈ ነው? አሮጌ ሊባል ቀናት የቀሩት 2016 ከሚታወስባቸው ጉዳዮች መካከል የኢትዮጵያ ሀገራዊ ምክክር ኮሚሽን የጀመረው የውይይት አጀንዳዎችን የመሰብሰብ ሂደት አንዱ ነው።
በ10 ክልሎችና 2 ከተማ አስተዳደሮች ከ1000 ወረዳዎች በላይ ተሳታፊዎች ተመርጠው ለአጀንዳ ስብሰባ ተዘጋጅተው በአንዳንድ አካባቢዎች የመኝታ መደባቸውንና አልጋቸውን ለቀውልን አስተናግደውናል። እናመሰግናለን።
ላለመግባባት ምክንያት በሆኑ ችግሮች ላይ ለመነጋገር የውይይት አጀንዳ ቀድሞ የተሰበሰበው በአዲስ አበባ ከተማ አስተዳደር ነው።
በኢትዮጵያ ጉዳይ ለመምከር የጋራ ሀሳብና አቋም ለመውሰድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንዱ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘን በዚህ ታሪካዊ አዳራሽ የምንገኝ ለኢትዮጵያ የሚበጀውን ለመምከር የወሰን ሁላችሁም ሁላችንም እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
የሚመከርባቸው አጀንዳዎችን የማሰባሰብ ስራው ከአዲስ አበባ በተጨማሪ በክልሎችም የተጀመረው ልንሸኘው ቀናት በቀሩት በዚሁ ዓመት ነው። በምክክር ሂደት ውስጥ የውይይት ርዕሰ ጉዳዮችን መምረጥ መሰረታዊ ጉዳይ እንደሆነ ይጠቀሳል። 2016 ዓመትም የምክክር ሂደቱ ወሳኝ ምዕራፍ ላይ የደረሰበት ዓመት ሆኗል። በምክክሩ የበላይነት ባገኙ ሀሳቦች ሁሉም ሲገዛ ኢትዮጵያውያን እየተፈተኑባቸው ያሉ ችግሮች መፍትሄ እንደሚያገኙ ይጠበቃል። መንግስትም በምክክሩ ላይ አሸናፊ የሚሆን ሀሳብን እንደሚያከብር ያሳወቀው በዚሁ 2016 ዓመት ላይ ነው።
በአዳራሽ ሳንግባባ ብንቀር የኢትዮጵያ ሕዝብ በሪፍረንደም በሚወስናቸው በሁሉም ጉዳዮች የኢትዮጵያ መንግስት 100% ዝግጁ ነው። 100% ሀሳብ አለን። እንደ ሌሎች ወንድሞቻችን ሀሳባችንን እናካፍላለን። ሀሳባችን ገዢ አግኝቶ ከበለጠ እሰየው። የኛ ሀሳብ ደካማ ሆኖ ቢሸነፍ ባሸነፈው ሀሳብ ጥላ ስር ለመገዛት ዝግጁ ነን።
ሀገራዊ ምክክሩ ከተሳካ ኢትዮጵያ እንደ ጥላ ከሚከተላት ጦርነት እረፍት ታገኛለች ሲሉ በርካቶች ደጋግመው ይናገራሉ።
ሁሉም ለያዘው ዓላማ፣ ለቆመለት ዓላማ መታገሉን አከብራለሁኝ። ግን በምንም መንገድ በምንም መስፈርት ኢትዮጵያ ተጨማሪ ጥይትና ተኩስ ያስፈልጋታል ብዬ አላምንም። ስለዚህ ከተኩስ መልስ፣ ከጠመንጃ መልስ፣ ከጠመንጃ አፈሙዝ ይልቅ በጠረጴዛ ዙሪያ ለመሰባሰብ እድል መስጠት አለባቸው ሁሉም ኃይሎች የሚል እምነት አለኝ።
የህዝባችን ችግር ይሆናል። እሱን ተነጋግረን ፈተን አርቀን እንሄዳለን ብለን እናስባለን እንደ ሀገር።
ሊጠናቀቅ ቀናት በቀሩት 2016 የውይይት ርዕሰ ጉዳዮችን በመምረጥ ከጠመንጃ ይልቅ ለሀሳብ ቅድሚያ የመስጠት ሙከራ ተጀምሯል።
በተለይ በሰቆቃ ውስጥ ያለፉ የዛሬ 40 ዓመታት በሐዘን ሲጨማደዱ የኖሩ እናቶች፣ የዛሬ ቅድመ አያቶች ሁኔታ ልባችን እንደተሰበረ ወደ ተከታዩ ሕይወት እንዳንሄድ ወጣቱ ችግሩን በአጀንዳ ቀርጾ ጠመንጃውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይር ይህ ሀምኮ ወይም የሀገራዊ ምክክር ኮሚሽን በትህትና ይጠይቃል።
ሰላምን በማረጋገጥ በአንድነቷ የጸናች ሀገርን ለማስቀጠል ተልዕኮ ከሀገራዊ ምክክሩ ይጠበቃል። ይህ እውን ይሆን ዘንድ የምክክር ሂደቱ ባልተጀመረባቸው አካባቢዎች ስራዎች ይጠበቃሉ። አምና ሊባል በተቃረበው 2016 የውይይት አጀንዳዎችን መሰብሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን 2017 ላይ ሀገራዊ የምክክር ጉባኤ አካሂዳለሁ ብሏል።
ወደ ቀደመው ቤት አለምዬ፣ እንዴት ነህ አለምዬ?
ወደ ጥንት ወደ ጠዋት። ዋይ ዋይ፣ በጣም አሪፍ ቦታ ነው። Inspiring ነው ለጋዜጠኞች።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና።
ዜና ፋይል።
የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች ተመዝግበዋል።
ወደ ፖለቲካው ዓለም በቅጥር ነፍሰ ገዳይነት የገቡት ሳዳም ሁሴን ለእሳቸው እስክትስማማ ድረስ እርምጃ ከመውሰድ ወደ ኋላ የማይሉ አደገኛ ሰው ናቸው።
1500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት።
ማን እንዳ ማን ሲብል አንዱ ታደመ ታሟል።
ታደመ ታሟል።
አንዱ ከመሃላችን ጋዜጠኛ አስታውሳለሁ ነው እንዳልክ አይነዳ ማታ ማታ ካርታ ስንጫወት እኮ እንዲያየ ነው አይኑ አይማ። በኋላ በዛ ፍጅ የተነሳና ጀነራሉ በወቅቱ በቃ በድምጽ ብልጫ ይሁን እና ሁላችንም እንሂድ ብለን ተነሳ።
እንደዚህ አድርጋ ቀላቀለች አድርጋ ይሄን ነው የምታደርገው አለች። የትህትናዋ መጠን ሌላ እንኳን ሳየው የሚያስጠላኝ ነገር እንኳን ቢሆን የእሷ እንደዛ መሆን ያስቆጣኛል።
እንዲህ አዩት።
አዩ።
አንድ ጊዜ አዩትና ወደ ጓሮ ሄደው የሆነ ነገር ቀነጣጥሰው ምናምን መጡና በሲኒ አድርገው አዎ ጨምቀው ሰጡት ማለት ነው።
ጨመቁት።
ጠጣ። ደበላ በቃ ነው። 3 ደቂቃ አይሞላም።
ብድግ አለ።
3 ደቂቃ አይሞላም። ኡፍ።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው። አሁን ከማለዳው 12 ሰዓት ነው።
ገነት ውስጥ የገባው ነው የመሰለኝ እና ርቀቱን እንድትረሹ የሚያደርግ በጣም በጣም ውብ፣ በጣም ታስቦበት፣ ዝግጅት ተደርጎበት፣ ወጪ እውቀት ተደርጎበት የተዘጋጀ ቴሌቪዥን ጣቢያ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን አባባ አሉ ብለን፣ ሆ ብለን መጣን፣ ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ
ለምለም ለምለም ለምለም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው።
ጋዜጠኛ አለምነህ ዋሴ፣ ጋዜጠኛ ጌጡ ተመስገን፣ ጋዜጠኛ በላይ በቀለ እንዲሁም እኔ የእናት ፋንታው ቤት።
2016ን ወደምናስታውስበት ሌላኛው ጉዳይ ደግሞ እናልፋለን። ከቅርብ ዓመታት ወዲህ የቱሪዝም ዘርፉን አቅምና የሚያበረክተውን ኢኮኖሚያዊ አስተዋጽኦ ለማሳደግ የሚሰሩ ስራዎችን እናስተውላለን። ለዚህ ዋነኛ ማሳያ የሚሆኑት ደግሞ በገበታ ለሸገር፣ በገበታ ለሀገርና ገበታ ለትውልድ እየተሰሩ ያሉ ስራዎች ናቸው። በዚህ ውስጥ ያሉ አብዛኞቹ ፕሮጀክቶችም ግንባታቸው ተጠናቆ ወደ አገልግሎት ከገቡ ሰነባብተዋል። የ2016 ዓ.ም ደግሞ ዓለም አቀፍ ደረጃዎችን ያሟሉ ትላልቅ የገበታ ለሀገር ፕሮጀክቶች ተጠናቀው የተመረቁበት ዓመት ነው። በ2016 ዓ.ም ማገባደጃ ላይ ሆነን በዓመቱ ተጠናቀው ለአገልግሎት ክፍት የተደረጉት የገበታ ለሀገር ፕሮጀክቶችና ለቱሪዝም ዘርፉ የሚፈጥሩትን ተጨማሪ እድል ፋሲካ አያሌው በተከታዩ ዘገባዋ ታስታውሰናለች።
ገበታ ለሀገር ፕሮጀክቶች ለቱሪዝም ምቹ እድልን የሚፈጥሩ፣ የበርካታ ጎብኚዎችንም ቀልብ የሚስቡ እንደሚሆኑ ይታመናል።
ዓለማችን እያገባደድ ነው ባለው ዓመት በርካታ የተፈጥሮ አደጋዎችን አስተናግዳለች። የአየር ንብረት ቀውስ በየሀገራቱ እየደረሱ ላሉ ተፈጥሯዊ አደጋዎች ዋነኛው ምክንያት ሆኖም ቀርቧል። በዓመቱ ኢትዮጵያን ጨምሮ በተወሰኑ ሀገራት ላይ ተከስቶ የነበረውን የተፈጥሮ አደጋ ልታስታውሰን ደግሞ ሪፖርተራችን ቤተልሔም ጥጋቡ ተከታዩን ዘገባ አሰናድታለች።
ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን ላይ በ1.2 ዲግሪ ሴልሺየስ ጨምራ 1.5 ዲግሪ ሴልሺየስ ላይ ትገኛለች። ወደ አየር ንብረት ለውጥ የሚለቀቀው የካርቦን ዳይኦክሳይድ መጠንም 50% ጨምሯል። ምድራችን ላይ በተከሰተው የሙቀት መጠን መጨመር ሳቢያም በርካታ የዓለማችን ክፍሎች በሰደድ እሳት፣ ዝናብ በቀላቀለ ከባድ አውሎ ንፋስ፣ በድርቅና ጎርፍ አደጋዎች ዋጋ እየከፈሉ ነው። እያገባደድ ነው ባለው 2016 ዓ.ም በእነዚህ የተፈጥሮ አደጋዎች የተጠቁ በርካታ ሀገራት ቢኖሩም ጉዳቱ የበረታባቸውን ጥቂቶቹን ብቻ እንመለከታለን። በፈረንጆች 2023/24 በግሪክ የተከሰተውን ሰደድ እሳት እናስቀድም። ከጥቂት ዓመታት ወዲህ ግሪክን በተደጋጋሚ እያጠቃ ያለው ሰደድ እሳት በዚህ ዓመትም በኃይለኛ ሙቀት ሳቢያ ተከስቷል። በሰዓት 60 ኪሎ ሜትር የሚጓዘው ሰደድ እሳት 100 ሺህ ስኩዌር ሜትር በደን የተሸፈነ ስፍራን አቃጥሏል። ያም ሆኖ የሰደድ እሳቱ እንቅስቃሴና ጥፋት ለመቀነስ 11 አውሮፕላኖችን፣ 5 ሄሊኮፕተሮችንና 100 የእሳት አደጋ ሰራተኞችን ያሰማራቸው አቴንስ ለአደጋ መከላከል የነበራት ዝግጁነት በመልካም የተጠቀሰ ሆኖ አልፏል። በዓመቱ ግሪክን ጨምሮ የአየር ንብረት ለውጥ ቀጣይነት ያሰጋቸው በርካታ ሀገራት የአደጋ ጊዜ ምላሻቸውን እንደ ሰው አልባ አውሮፕላንና ድሮን ባሉ ዘመናዊ ቴክኖሎጂዎች እያጠናከሩ እንዳለ የሰማንበትም ዓመት ነው። ሌላኛው በተፈጥሮ አደጋ የተጠቃችው ሀገር ጃፓን ናት። በማዕከላዊ ጃፓን የተከሰተው 7.6 ሬክተር ስኬል የደረሰው የመሬት መንቀጥቀጥ አደጋ ከ60 ሺህ በላይ ለሚሆኑ ጃፓናውያን መፈናቀል ምክንያት ሆኗል። ከ200 በላይ ቤቶችና ከ100 በላይ ረጃጅም ህንፃዎችም ወድመዋል። አደጋው በተለያየ መጠን ለሳምንት የቆየ ሲሆን በጃፓን ታሪክ እንደ አውሮፓውያን አቆጣጠር ከ1885 ወዲህ ትልቁ አደጋ ሆኖ ተመዝግቧል። በኪነ ህንጻ ጥበቧ በምትታወቀው በዩናይትድ አረቧ ዱባይ የተከሰተው ከባድ የጎርፍ አደጋም በዓመቱ ከደረሱ የተፈጥሮ አደጋዎች ሰፊ መነጋገሪያ ሆኖ ነበር። መንገደኞችን በማመላለስ ከዓለም ሁለተኛ የሆነው ዱባይ ኢንተርናሽናል ኤርፖርት በመቶዎች የሚቆጠሩ በረራዎችን የሰረዘበት ይህ አደጋ በሀገሪቱ ታሪክ ከ75 ዓመታት በኋላ ከባዱ ሆኖ ተመዝግቧል። ጎርፉ በኦማንና በዩናይትድ አረብ ኤምሬት ለ20 ሰዎች ሞት ምክንያት ሆኗል። ዓመታዊ የዝናብ መጠኗ 100 ሚሊ ሜትር የሆነው ዱባይ በ24 ሰዓት ውስጥ በወረደባት 250 ሚሊ ሜትር ዝናብ ለቀናትም ቢሆን በውሃ ላይ የተገነባች ከተማ አስመስሏት ነበር። በዱባይ የተከሰተው የጎርፍ አደጋ ከተሞች የሚገነቡበት ነባር ልማድ ካልተፈተሸ ለአውሎ ንፋስና ጎርፍ ተጋላጭነታቸው ሊጨምር እንደሚችል ያስገነዘበ ሆኖም አልፏል። ወደ ቻይና እንለፍ። ቻይናም በዚሁ ዓመት የተለያዩ የተፈጥሮ አደጋዎችን አስተናግዳለች። በሐምሌ ወር መገባደጃ በሰሜናዊ ሻንግሉ ግዛት የጣለው ከባድ ዝናብና ተከትሎ የመጣው ጎርፍ ድልድይ እስከ መስበር የደረሰ ነበር። በዚህ አደጋ 11 ሰዎች ሲሞቱ ከ30 በላይ የደረሱበት አልታወቀም። በጎርፉ መኖሪያ ቤታቸው የወደመባቸው ከ60 በላይ ዜጎቿም ተፈናቅለዋል። በዚሁ ዓመት የተከሰተውና ከ10 ሀገራትን በላይ የመታው ሀሪኬን ቤሪል የተሰኘው አውሎ ንፋስና ዝናብ በተለይ ጃማይካን በመሰረተ ልማትና በግብርናው ዘርፍ መጠነ ሰፊ ጉዳት እንድታስተናግድ አድርጓል። 309 ትምህርት ቤቶች ከአገልግሎት ውጭ ያደረገው ይህ አደጋ በአጠቃላይ ጃማይካን በመሰረተ ልማት ዘርፍ የ6.4 ሚሊዮን ዶላር ውድመት፣ በግብርናው ደግሞ ከ48 ሺህ በላይ ገበሬዎቿን ልፋት መና ያስቀረ የ4.7 ቢሊዮን ብር ግምት ያለው ኪሳራን አጋፍጧት አልፏል። በአሜሪካ የተከሰተው የሙቀት ማዕበል ሌላኛው የዓመቱ የአየር ንብረት ቀውስ ውጤት ነበር። እስከ 105 ዲግሪ ፋራናይት የደረሰው ሙቀት በበርካታ የአሜሪካ ግዛቶች የሚኖሩ ከ270 ሚሊዮን በላይ ዜጎችን በቀጥታም በተዘዋዋሪም አግኝቷቸዋል። ወደ አህጉራችን አፍሪካ ስንመለስ ደግሞ ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተው ከባድ ዝናብና ጎርፍ እንዲሁም የከፍታ ቦታዎች መናድ ነዋሪዎችን ለሞት፣ ለአካል ጉዳትና መጠለያ እጦት ዳርጓል። በዚህ ረገድ በኢትዮጵያ በጎፋ ዞን የተከሰተው የመሬት መደርመስ አደጋ በአህጉሩ ከፍተኛው የተፈጥሮ አደጋ ሞት የተከሰተበት ሆኖ አልፏል። በዚህ አደጋ ከ250 በላይ ሰዎች ሕይወታቸውን ያጡ ሲሆን በርካቶችም ቤት አልባ ሆነዋል። ወደ ኬንያ ስናልፍ በኬንያ በተከሰተ የጎርፍ አደጋ 228 ኬንያውያን የሞቱ ሲሆን ከ212 ሺህ በላይ ሰዎች ቤት አልባ ሆነዋል። የደቡብ አፍሪካዊቱ ሀገር ዚምባብዌ 160 ዝሆኖቿን ያጣችበት የድርቅ አደጋም በዚሁ ዓመት የተከሰተ ነው። በኤልኒኖ የአየር ንብረት ለውጥ በተደጋጋሚ ተጠቂ የሆነችው ዚምባብዌ ሆዋንጅ በተሰኘው ብሔራዊ ፓርኳ ድርቁን ተከትሎ ያጋጠመው የውሃ ጉድጓዶች መድረቅ የገቢ ምንጭ የሆኗትን ዝሆኖቿን እንድታጣ አድርጓል። ዚምባብዌ የተከሰተው የአየር ንብረት ለውጥ በዱር አራዊትና በሰዎች መካከል ግጭት እንዲፈጠር ምክንያትም ሆኗል። በቀን ከ150 እስከ 300 ሊትር ውሃ የሚፈልጉት ዝሆኖች ያጡትን ለማግኘት ወደ ሰዎች መኖሪያ ዘልቀው ባደረሱት ጥቃት 50 ሰዎች ለሞት ተዳርገዋል። የማላዊ ምክትል ፕሬዚዳንት ሳውለስ ችልማና ሌሎች 9 ሰዎች በመጥፎ የአየር ጸባይ ምክንያት ያሳፈረቻቸው የጦር አውሮፕላን በሰሜናዊ ማላዊ ተራራማ አካባቢዎች በመከስከሷ ሕይወታቸው ማለፉ እንዲሁም የኢራኑ ፕሬዚዳንት ኢብራሂም ራይዝና ሌሎች 7 የሀገሪቱ ከፍተኛ የስራ ኃላፊዎችን አሳፍራ ስትጓዝ የነበረችው ሄሊኮፕተር ሰሜን ምዕራብ ኢራን አቅራቢያ በጭጋጋማ የአየር ሁኔታ ምክንያት በመከስከሷ ለህልፈት የመዳረጋቸው ዜናም የተሰማው በዚሁ ዓመት ነበር። ለትውስታ ከብዙዎቹ ጥቂቱን አነሳን እንጂ ዛሬም ድረስ የአየር ንብረት ለውጡ ከባባድ የተፈጥሮ አደጋዎችን ከቁጥጥር ውጭ በሆነ ሁኔታ በፍጥነትና በተደጋጋሚ እያስከተለ ነው። በርካታ ሀገራትም ለሀገር ግንባታ የሚመድቡትን በጀት ለድንገተኛ የተፈጥሮ አደጋዎች ምላሽ በማዋል ከባድ ፈተናን ተጋፍጠዋል።
ተመልካቾቻችን፣ የዛሬ ጳጉሜ 4 2016 ዓመተ ምህረት የኢቲቪ 57 ዜናችን አብቅቷል። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።